ፋይላችሁን እንዴት አድርጋችሁ መደበቅ እንደምትችሉ፣ folder ሊሆን ይችላል፣ ፋይል ሊሆን ይችላል። ኮምፒውተራችሁ ላይ እንዴት አድርጋችሁ ነው የኮምፒውተራችሁን setting በመጠቀም hide ማድረግ የምትችሉት የሚለውን የማሳያችሁ ይሆናል። ለምሳሌ ይሄ እንደምትመለከቱት ይህን ፋይል መደበቅ ብፈልግ ላዩ ላይ click ታደርጉበትና property ውስጥ ትገባላችሁ። Property ውስጥ ከገባችሁ በኋላ እዚህ ጋር እንደምትመለከቱት read only እና hide የሚል አለ። Hide ትሉታላችሁ። ከዛ apply OK ትሉታላችሁ። አሁን ይህ ፋይል እንደምትመለከቱት እዚህ ጋር hide ሆኗል። Almost hide ሆኗል። ነገር ግን እንደዚህ ደግሞ ሙሉ በሙሉ hide ካልሆነ የት ነው ይሄ file explorer ውስጥ ትገባላችሁ። ይሄን አንድ ጊዜ click ታደርጉበትና file explorer ኡን click ካረጋችሁት በኋላ እዚህ ጋር view አለ። እዚህ መጨረሻ ላይ option የምትል ትመጣላችኋለች። ከዛ option ከመጣ እዚች view ውስጥ ትገባላችሁ። View ውስጥ ገብታችሁ ምንድነው don't show hide file የሚል አለ። እዚህ ላይ ባረገው ምን ይሆናል ማለት ነው? እንደምትመለከቱት ከዚህ ፋይሉ ሙሉ በሙሉ ጠፍቶ ታዩታላችሁ ማለት ነው። ሙሉ በሙሉ ጠፍቶ ታዩታላችሁ ማለት ነው። ይህን ለመመለስ ምንድነው የምታደርጉት? እዚሁ ላይ አሁንም ትገባላችሁ። Option ውስጥ view ውስጥ ሆናችሁ option ውስጥ አሁንም ትገቡና ምንድነው የምታደርጉት? ከዛ view ውስጥ ትገባላችሁ። Show hide files, folders and drives ይላችኋል። ከዛ እዚህ ጋር OK ትላላችሁ ማለት ነው። OK ስትሉ አሁን ምን ይላል ማለት ነው? እዚህ ጋር ፋይሉ ይመጣል ማለት ነው። ፋይሉ completely ይመጣል ማለት ነው። አሁንም ካልመጣ ምንድነው የምታደርጉት? እዚሁ ጋር option ውስጥ ትገቡና እዚህ view ትገባላችሁ። Show hide file ትሉታላችሁ። Don't show ያላችሁትን እንደገና don't show። አሁን ፋይሉ almost ይመጣል። እንደምትመለከቱት አሁን visible ነው፣ ነገር ግን በደንብ አይታይም። ከዛም እንዳታደርጋላችሁ እዚህ ላይ property ውስጥ ትገቡና ደግሞ unhide ያለውን hide ያለውን unhide ታደርጉታላችሁ። አሁን ሙሉ በሙሉ ይመጣል ማለት ነው። ልክ በእንደዚህ መልኩ ፋይላችሁን፣ folder ኣችሁን፣ drive ኣችሁን ራሱ even ምን ማድረግ ትችላላችሁ ማለት ነው፣ hide ማድረግ ትችላላችሁ ማለት ነው። Drive ሳይቀር folder ሳይቀር። ለምሳሌ እዚህ ጋር folder ላሳያችሁ። ይሄ folder አለ። ይህን folder እዚህ ጋር መጀመሪያ ምን ልበለው፣ hide ልበለው፣ apply አልኩት። ከዛ OK አልኩት። Folder ኡ እንደምትመለከቱት visible ሆኗል። አሁን ከዛ file explorer ላይ ሄጄ ይኸው option አለኝ እዚህ ጋር ገባና እንደምትመለከቱት view ውስጥ ገባሁኝ። ከዛ don't show እለዋለሁኝ። አሁን show አይሆንም ማለት ነው። Almost ሙሉ በሙሉ ከዚህ ያጠፋዋል ማለት ነው። ከዚህ don't show ያልኩትን መልሼ show እለዋለሁኝ። ይኸው option ኑ እንደምትመለከቱት አሁን ላሳያችሁ show እለዋለሁኝ። Don't show እለዋለሁ፣ እንዳታሳይ ደብቅ እለዋለሁኝ። አሁን folder ኡ ከዚህ ይጠፋል። እንደምትመለከቱት አሁን folder ኡ ጠፍቷል። ለመመለስ ምንድነው የምንጠቀመው? እዚሁ option ውስጥ እንገባለን። View ውስጥ ገብተን view ውስጥ እንገባና hide የሆኑትን ፋይሎች ወይም drive ኦች መልሳቸው እንለዋለን። አሁን ይመለሳል ማለት ነው። እዚህ ጋር don't show ስላልኩት ይመለሳል። እዚህ ጋር ገብተን አሁንም ካልመጣ ምንድነው የምናደርገው? እዚህ ውስጥ option ውስጥ ትገባላችሁ። እዚህ ጋር view ውስጥ ገብታችሁ ነው option የምትገቡት። Option አልኩኝ። ይኸው view don't show ነው ያልኩት። Show እለዋለሁ። Hide የሆኑትን ፋይሎች show ያደርጋል። አሁን በቃ አሁን አሳይቶታል፣ እዛ አንጥቷል ማለት ነው። እንደምትመለከቱት እዚህ ጋር ያመጣልናል ማለት ነው። ወይም ደግሞ ሌላ ጋር አድርጎታል ማለት ነው። Show ይሄው እንደምትመለከቱት እዚህ ጋር ታች አውርዶት ነው። ከዛ እዚህ ጋር property ውስጥ እንገባና unhide እንለዋለን። በደንብ visible ሆኖ ይታየናል ማለት ነው። አሁን እንደምትመለከቱት ይሄ ፋይል እዚህ ጋር የነበረ ፋይል ነው። ሙሉ በሙሉ ማምጣት ችለናል ማለት ነው። Folder ኦችንም የትኛውም ቦታ ላይ ያሉትን ፋይሎቻችንን እኛ hide አድርገን እኛ በምንፈልገው ጊዜ ብቻ መጠቀም እንችላለን ማለት ነው። ሌሎች የኛም ፋይል የኛም folder even ኮምፒውተራችንን ሰጥተናቸው ያን ፋይል እንዲያገኙት በቀላሉ በዚህ መንገድ መጠቀም እንችላለን ማለት ነው። ስለመጣችሁ አመሰግናለሁኝ።